ሰላም እንደምን አላችሁ የቻናሌ ቤተሰቦች በመላው ዓለም ያላችሁ፣ እኔ ደህና ነኝ እግዚአብሔር ይመስገን አላችሁልኝ። ዛሬ ደግሞ ስለ ታዋቂው TikToker እናወራለን። የታዘብኩትም ነገር አለ፣ እንዲሁም ደግሞ ያስተዋልኩትን ነገር share የማደርጋችሁ ይሆናል። ጆሯችሁን አንዴ ጣል አድርጋችሁ እንድትሰሙኝ እፈልጋለሁኝ። ምንድነው እኛ በዚህ ልክ ያው TikToker ስላችሁ ራቹን ስለ ራቹ ነው። በቀደም ሪከርዱን የሰባበረው በ Ethiopians ብቻ ሳይሆን በ African ዘንድ ሪከርዱን ስብር ያደረገውን ስለሱ ነው የማወራው። እና ምንድነው እንዲያሸንፍ ሁላችንም ጓጉተናል፣ ጠብቀናልም ደግሞ ይሆንለታልም ብለን አስበን ነበረ። እያሰብነው ደግሞ ተሳክቷል። ትብብራችንም እንቱን ውሃ አልበላውም። እና አንድ ነገር ልበላችሁ እዚህ ላይ፣ በዚህ ልክ ኢትዮጵያውያን ብንተባበር የሚያለቅስ እናት ባልኖረች ነበረ፣ የሚያለቅስ አባት ባልኖረ ነበረ። የምትረበሽ፣ በጦርነት የምትታመስ፣ በጦርነት የምትሰቃይ ሀገር ባልነበረችን ነበረ። ሁላችንም የአንቺ ህመም የኔ ህመም ነው ብለን ብናስበው ወይም ደግሞ የሌላው ሰው ህመም፣ የሌላው ሰው ሀዘን፣ የሌላው ሰው ስቃይ የእኛም ነው ብለን እያንዳንዱ ሰው ኢትዮጵያውያን በሙሉ በቃን፣ ጦርነት በቃን፣ ማልቀስ ችግር በቃ፣ መከራ በቃን ብለን ብንጮህ ለሌላው ሰው ሁላችንም በአንድ ላይ የማይቀየር የማይለወጥ ነገር ምንም አይኖርም ነበረ። ግን የአንዱ ህመም ለአንዳችን እየተሰማን አይመስለኝም። ያ ነው ያለው። በዚህ ልክ ብንተባበር የማንለውጠው ነገር የለም። ምክንያቱም እራቹ ላይ አንድ ብሔር ብቻ አይደለም አስተዋጽኦ ያደረገው፣ እያንዳንዱ ብሔር ኢትዮጵያውያን በሙሉ የሚችሉትን አድርገዋል። የሚችለው በ gift፣ የማይችለው በ tap tap ብቻ እንቅልፉን አጥቶ፣ ኔትወርክ የሌለው በሚችለው መንገድ፣ ኔትወርክ ያለበት ቦታ በመንቀሳቀስ ብቻ ብዙ ነገር አድርጓል። ምንድነው ኢትዮጵያዊ ስለሆነ ገብቷችኋል አይደለ? ገብቷችኋል ብዬ አስባለሁ። So በዚህ ልክ ለፍቅር ለአንድነት ብንሰራ የሚያለቅስ ህዝብ ባይኖረን ቢበቃን። ይሄ አንዳንድ ደግሞ የጠበበ አስተሳሰብ ያላችሁ የጠበባችሁ አላችሁ። በዚህ ልክ አታስቡ። አንድ ብሔር ብቻ አስተዋጽኦ እንዳደረገ ደግሞ እራችሁ ላይ አታስቡት። እንደዛ ብሎ ሀሳብ ምንም ምንም ነው። ምክንያቱም ያ ሁሉ ህዝብ ሌሎችም እንደሚኖሩበት በጣም እርግጠኛ ሁኜ ነው የምነግራችሁ፣ እኔም ስለነበርኩበት። So ይህን ሀሳብ እንተውና ወደ 8 ሚሊዮን የኢትዮጵያ ብር ተሰብስቧል። ግን የሚያስጠላው ነገር ቲክቶክ አይገርማችሁም? ከግማሽ በላይ ነው የሚወስደው ለራሱ የሚቆርጠው ማለት ነው። ወደ 5 ሚሊዮን ብር እንደተቆረጠ የተለያዩ ሚዲያዎች ላይ ሲዘዋወር አይቻለሁኝ። እንግዲህ 5 ሚሊዮን ለራሱ ለቲክቶክ አድርጓል። 3 ሚሊዮን ነው የደረሰው ማለት ነው። ራቹ እንግዲህ አንድ ሰዓት ባልሞላው ጊዜ ውስጥ ነው ይሄ game የተካሄደው። አንድ ሰዓት እንኳን የቆየ አይመስለኝም። Half an hour እንደዛ አካባቢ ነው የተካሄደው። ደስ የሚለው ነገር አሸናፊ ሆኗል። ያው በእጁ አስገብቷል የሚፈልገውን ነገር። በዚህ ልክ ወደፊት ለሀገራችን ብንሰራ፣ ይሄ የኔ የኔ የምንለውን ነገር ብንተወው ባይ ነው። ምን ትላላችሁ እናንተ? ምን ታስባላችሁ?